በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 26። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ሌላ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ። በዚች ምድር ተቀመጥ፣ ካንተ ጋርም እሆናለሁ እባርክሃለሁም። ይህችን ምድር ሁሉ ለአንተም ለዘርህም እሰጥሃለሁና ለአባትህም ለአብርሃም የማልሁለትን መሐላ ከአንተ ጋር አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛዋለሁ። ይህችንም ምድር ሁሉ ለዘርህ እሰጣለሁ። የምድርም ሕዝቦች ሁሉ በዘርህ ይባረካሉ። አባትህ አብርሃም ቃሌን ሰምቷልና ትእዛዜንና ፍርዴን ሥርዓቴንና ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። የዚያም ስፍራ ሰዎች ስለ ሚስቱ ስለ ርብቃ ጠየቁት። እርሱም እህቴ ናት አላቸው። የዚህ ስፍራ ሰዎች ለርብቃ ሲሉ እንዳይገድሉኝ ብሎ ሚስቴ ናት ማለትን ፈርቷልና። እርሷም ውብ ነበረችና በዚያም ብዙ ቀን ተቀመጠ። የፍልስጤም ንጉሥ አቤሜሌክ በመስኮት ሆኖ በተመለከተ ጊዜ ይስሐቅን ከሚስቱ ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠራ፣ እንዲህም አለው፣ እነሆ ሚስትህ ናት፣ እንዴትስ እርሷን እህቴ ናት አልህ? ይስሐቅም በእርሷ ምክንያት እንዳልሞት ብዬ ነው አለው። አቤሜሌክም አለ፣ ይህ ያደረክብን ምንድን ነው? ከሕዝቡ አንዱ ባለማወቅ ከሚስትህ ጋር ሊተኛ ጥቂት በቀረው ነበር፣ ኃጢአትንም ልታመጣብን ነበር። አቤሜሌክም ሕዝቡን ሁሉ ይህን ሰው ሚስቱንም የሚነካ ፍርዱ ክፉ ሞት ነው ብሎ አዘዘ። ይስሐቅም በዚያች ምድር ዘርን ዘራ። በዚያች ዓመትም 100 እጥፍ ገብስ አገኘ። እግዚአብሔርም ባረከው፣ ከፍ ከፍም አለ። እጅግም ታላቅ እስኪሆን ድረስ እየጨመረ ይበዛ ነበር። ወንዶችና ሴቶችም አገልጋዮችን፣ ብዙ በጎችንና ላሞችን፣ የእርሻ መሬትንም ገዛ። የፍልስጤም ሰዎችም ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሉባቸው። አቤሜሌክ ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራም ሸለቆ ሰፈረ፣ በዚያም ተቀመጠ። ይስሐቅም የአባቱ የአብርሃም አገልጋዮች ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አባቱ አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበርና። አባቱም አብርሃም ይጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በጌራራ ሸለቆ ውስጥ ጉድጓድ ቆፈሩ። በዚያም ጣፋጭ የውሃ ምንጭ አገኙ። የጌራራ እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተጣሉ። የዚያችንም ጉድጓድ ስም አዘቅተ አመፃ ብሎ ጠራት፣ እነርሱ በድለውታልና። ይስሐቅም ከዚያ ሄደ፣ በዚያም ሌላ ጉድጓድ ማሰ። ስለ እርሷም ደግሞ ተጣሉት። ስሟንም ጽል ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ ቆፈረ፣ ስለ እርሷም አልተጣሉትም። ስሟንም መርህብ ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም አበዛን። ከዚያም ወደ አዘቅተ መሐላ ሄደ። በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ እኔ አባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና እባርክሃለሁ። ስለ አባትህ ስለ አብርሃም ዘርህን አበዛዋለሁ። በዚያም ለአምላኩ ለእግዚአብሔር መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳን ተከለ። የይስሐቅም ሎሌዎች በዚያ ጉድጓድ ማሱ። አቤሜሌክና ሚዜው አኮዘት የሰራዊቱም አለቃ ፋኮል ከጌራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁ አሳዳችሁኛልና አላቸው። እነርሱም አሉት፣ እኛ የጠላንህ አይደለም፣ በመልካም አኑረን በመልካም አሰናበትንህ እንጂ። አሁንም አንተ ለአምላክህ ለእግዚአብሔር ቡሩክ ነህ። አምላክህ እግዚአብሔርም ካንተ ጋር እንዳለ ባየን ጊዜ በአንተና በእኛ መካከል መሐላ ይሁን። አንተ በእኛ ላይ ክፉ እንዳታደርግ እኛም በአንተ ላይ ክፉ እንዳናደርግ እንማማላለን። ይስሐቅም ማዕድ አቀረበላቸው፣ በሉም ጠጡም፣ ማልደውም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው፣ ከእርሱም በደህና ሄዱ። በዚያም ቀን የይስሐቅ ሎሌዎች መጡ፣ ስለ ቆፈሯትም ጉድጓድ ውሃ አገኘን ብለው ነገሩት። ስሟንም መሐላ ብሎ ጠራት። ስለዚህም የከተማይቱ ስም እስከ ዛሬ ድረስ አዘቅተ መሐላ ይባላል። ኤሳውም 40 ዓመት ሲሆነው የኬጢያዊው የብኤልን ልጅ ዮዲትን የኬጢያዊው የኤሎንን ልጅ ቤሴሞትንም ሚስቶች አድርጎ አገባ። እነርሱም ይስሐቅንና ርብቃን ያሳዝኑ ነበር። ኦሪት ዘፍጥረት ምዕራፍ 27። እንዲህም ሆነ ይስሐቅ ፈጽሞ ካረጀ በኋላ ዓይኖቹ ፈዘው አያይም ነበር።
ታላቁን ልጁን ኤሳውንም ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለው። እርሱም አለው፣ እነሆ እኔ አረጀሁ፣ የምሞትበትን ቀን አላውቅም። አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ። ሳልሞትም ነፍሴ እንድትባርክህ እኔ እንደምወደው መብል አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ኤሳው እንደዚህ ሲነግር ትሰማ ነበር። ኤሳውም ለአባቱ አደን ሊያድን ወደ ምድረ በዳ ሄደ። ርብቃም ታናሹ ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው እንዲህ ሲለው ሰማሁ። ሂድና ካደንኸው መብል አዘጋጅተህ አምጣልኝ፣ ሳልሞትም በልቼ በእግዚአብሔር ፊት ልባርክህ። አሁንም ልጄ ሆይ እኔ እንደማዝዝህ ስማኝ። ወደ በጎቻችን ሄደህ ሁለት መልካም ጠቦቶችን አምጣልኝ። እነርሱንም ለአባትህ እንደሚወደው መብል አደርጋቸዋለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ትወስድለታለህ። ያዕቆብም እናቱን ርብቃን እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳሰሰኝ በፊቱ እንደምንቀው እሆናለሁ፣ መርገምን በላዬ አመጣለሁ፣ በረከትንም አይደለም። እናቱም አለችው፣ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ። ሂድና ያልሁህን አምጣልኝ። ሄዶም አመጣ፣ ለእናቱም ሰጣት። እናቱም መብልን አባቱ እንደሚወደው አደረገች። ርብቃም ከእርሷ ዘንድ በቤት የነበረውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች። ለታናሹ ልጇ ለያዕቆብም አለበሰችው። የጠቦቶችንም ለምድ በእጆቹና በለስላሳው አንገቱ ላይ አደረገች። ያን የሰራችውን መብል እና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። ወደ አባቱም አግብቶ አባቴ ሆይ አለው። እርሱም እነሆኝ ልጄ ሆይ አንተ ማን ነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ፣ እንዳዘዝኸኝ አደረግሁ። ነፍስህ ትባርከኝ ዘንድ ቀና ቀና ብለህ ተቀመጥ፣ ካደንሁትም ብላ። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘኸው ይህ ምንድን ነው አለው። እርሱም አምላክህ እግዚአብሔር በፊት የሰጠኝ ነው አለ። ይስሐቅም ያዕቆብን ልጄ ሆይ አንተ ልጄ ኤሳው እንደሆንህ ወይም እንዳልሆንህ ቅረበኝና ልዳስስህ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም አለው፣ ይህ ድምፅ የያዕቆብ ድምፅ ነው፣ እጆች ግን የኤሳው እጆች ናቸው አለው። እርሱም አላወቀውም ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበሩና። ይስሐቅም ባረከው አለውም፣ አንተ ልጄ ኤሳው ነህን? እርሱም እኔ ነኝ አለ። እርሱም ልጄ ሆይ ባደንኸው እንድበላና ነፍሴ እንድትባርክህ አምጣልኝ አለው። አቀረበለትም፣ በላም። ወይንም አመጣለት፣ እርሱም ጠጣ። አባቱ ይስሐቅም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ወደ እርሱም ቀረበ፣ ሳመውም፣ የልብሱንም ሽታ አሸተተ፣ ባረከውም፣ እንዲህም አለ፦ የልጄ ሽታ እግዚአብሔር እንደባረከው የእርሻ ሽታ ነው። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም የዘይትንም ብዛት ይስጥህ። አሕዛብ ይገዙልህ፣ አለቆችም ይስገዱልህ። ለወንድምህ ጌታ ሁን፣ የአባትህም ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክህም ቡሩክ ይሁን። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብ ከአባቱ ከይስሐቅ ፊት ወጣ። ወንድሙ ኤሳውም ከአደኑ መጣ። እርሱም ደግሞ መብል አዘጋጀ፣ ለአባቱም አመጣ። አባቱንም አባቴ ተነስ፣ ነፍስም ትባርከኝ ዘንድ ልጅህ ካደነው ብላ አለው። አባቱ ይስሐቅም አንተ ማነህ አለው። እርሱም እኔ የበኩር ልጅህ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣው ማን ነው? አንተ ሳትመጣም ከሁሉ በላሁ፣ ባረኩትም፣ እርሱም የተባረከ ነው። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። ይስሐቅም ኤሳውን አለው፣ ወንድምህ በተንኮል መጥቶ በረከትህን ወሰደብህ። ኤሳውም አለ፣ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና። መጀመሪያ ብኩርናዬን ወሰደ፣ አሁንም እነሆ በረከቴን ወሰደ። ኤሳውም አባቱን አለው፣ ደግሞም አባቴ ሆይ ለእኔ በረከትን አላስቀረህልኝምን? ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታህ አደረግኩት፣ ወንድሞችህንም ወንድሞቹንም ሁሉ ለእርሱ ተገዦች አደረግኳቸው። እህሉን ወይኑንና ዘይቱንም አበዛሁለት። ለአንተ ግን ልጄ ሆይ ምን ላድርግልህ? ኤሳውም አባቱን ይስሐቅን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ። ኤሳውም ጮኾ አለቀሰ። አባቱ ይስሐቅም መለሰ አለውም፣ እነሆ መኖሪያህ ከላይ ከሰማይ ጠል ከምድርም ስብ ይሁን። በሰይፍህም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን ቀንበሩን ከአንገትህ ልትጥል ብትወድ ከእርሱ ጋር ተስማማ።
ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳውም በልቡ አለ፣ ለአባቴ የልቅሶን ቀን ትቅረብ፣ ወንድሜን ያዕቆብን እገድለዋለሁ። ለርብቃም ታላቁ ልጇ ኤሳው ያለው ተነገራት። ታናሹን ልጇን ያዕቆብንም ልካ ጠራችው፣ አለችውም፣ እነሆ ወንድምህ ኤሳው ያድንሃል፣ ሊገድልህም ይፈልጋል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና በሶርያ ወንዞች መካከል ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ። በእርሱም ዘንድ ጥቂት ቀን ተቀመጥ፣ የወንድምህ ቁጣ ከአንተ እስኪበርድ ድረስ ያደረክበትንም እስኪረሳው ድረስ በአንድ ቀን ሁለታችሁን እንዳላጣ ከዚያም ልኬ አመጣሃለሁ። ርብቃም ይስሐቅን አለችው፣ ከኬጢ ሴቶች ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ከዚህ ሀገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለእኔ ምኔ ነው? ኦሪት ዘፍጥረት ምዕራፍ 28። ይስሐቅም ያዕቆብን ጠራው፣ ባረከውም፣ እንዲህም ብሎ አዘዘው፦ ከከነዓናውያን ሴቶች ልጆች ሚስትን አታግባ። ተነሳና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ። ከዚያም ከእናትህ ከርብቃ ወንድም ከላባ ሴቶች ልጆች ሚስትን አግባ። አምላኬ ካንተ ጋር ይሂድ፣ ከፍ ከፍም ያድርግህ፣ ይባርክህ፣ ያብዛህ፣ ብዙ ሕዝብም ሁን። ስደተኛ ሆነህ የተቀመጥህባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአባቴን የአብርሃምን በረከት ላንተ ይስጥህ፣ ካንተም በኋላ ለዘርህ። ይስሐቅም ልጁ ያዕቆብን ላከው። እርሱም የያዕቆብና የኤሳው እናት የርብቃ ወንድም የሚሆን የሶርያዊው ባቱኤል ልጅ ላባ ወዳለበት ወደ ሁለቱ ወንዞች መካከል ሄደ። ኤሳውም ይስሐቅ ያዕቆብን እንደባረከው ባየ ጊዜ፣ ከዚያም ሚስትን ያገባ ዘንድ ወደ ሁለቱ የሶርያ ወንዞች መካከል እንደላከው በባረከውም ጊዜ ከከነዓን ሴቶች ልጆች ሚስትን አታግባ ብሎ እንዳዘዘው፣ ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ፣ የከነዓናውያንም ሴቶች ልጆቹ በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ። ቤሴሞትንም በፊት ካሉ ሚስቶቹ ጋር ሚስት ትሆነው ዘንድ ወሰዳት። እርሷም የናኮር ወንድም የአብርሃም ልጅ የሆነው የእስማኤል ልጅና የነባዮት እህት ናት። ያዕቆብም ከአዘቅተ መሐላ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና በዚያ አደረ። ከዚያም ስፍራ አንድ ድንጋይ አነሳ። ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባቴ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። አትፍራ፣ ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ባሕር አሸዋ ይሆናል። እስከ ባሕርና እስከ አዜብ፣ እስከ መስና እስከ ምስራቅ ይበዛል ይሞላልም። የምድርም ሕዝቦች ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር እሄዳለሁ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚያችም ምድር እመልስሃለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህችም የሰማይ ደጅ ናት። ያዕቆብም ማልዶ ተነሳ፣ ተንተርሷት የነበረችውንም ድንጋይ ወስዶ ሐውልት አድርጎ አቆማት። በላይዋም ዘይትን አፈሰሰባት። ያዕቆብም ያን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያ ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስለት ተሳለ። እግዚአብሔር ከእኔ ጋር ቢሆን በምሄድበትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል። ለሐውልት ያቆምኳት ይህችም ድንጋይ የእግዚአብሔር ቤት ትሆንልኛለች። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ። ኦሪት ዘፍጥረት ምዕራፍ 29። ያዕቆብም በማለዳ ተነስቶ የያዕቆብና የኤሳው እናት የርብቃ ወንድም የሶርያ ሰው የባቱኤል ልጅ ወደሚሆን ወደ ላባ ሄደ። በተመለከተም ጊዜ በሜዳው እነሆ ጉድጓድን አየ። በዚያም ሦስት የበጎች መንጎች በላዩ ተመስገው ነበር። ከዚያች ጉድጓድ በጎቹን ያጠጡ ነበርና። በጉድጓዷም አፍ ታላቅ ድንጋይ ነበረች። መንጎችም ሁሉ ከዚያ በተሰበሰቡ ጊዜ እረኞች ድንጋይዋን ከጉድጓዱ አፍ ገለል አድርገው በጎቹን ያጠጡ ነበር። ድንጋይዋንም ወደ ስፍራው መልሰው በጉድጓዱ አፍ እንደገና ይገጥሙት ነበር። ያዕቆብም ወንድሞች ሆይ እናንተ ከወዴት ናችሁ? አላቸው። እነርሱም እኛ ከካራን ነን አሉት።
የናኮርን ልጅ ላባን ታውቁታላችሁን? አላቸው። እነርሱም እናውቀዋለን አሉት። እርሱ ደህና ነውን? አላቸው። እነርሱም አዎ ደህና ነው፣ አሁንም ልጁ ራሔል የአባቷን በጎች ይዛ ትመጣለች አሉት። እርሱም ቀኑ ገና ቀትር ነው፣ ከብቶቹ የሚሰበሰቡበት ሰዓቱም ገና አልደረሰም። አሁንም በጎቹን አጠጡና ሄዳችሁ አሰማሯቸው አላቸው። እነርሱም አሉ እረኞች ሁሉ ካልተሰበሰቡና ድንጋይቱን ከጉድጓዱ አፍ ካላነሷት በቀር አንችልም። ከዚያም በኋላ በጎቹን እናጠጣለን። እርሱም ገና ከእነርሱ ጋር ሲነጋገር እነሆ የላባ ልጅ ራሔል የአባቷን በጎች ይዛ ደረሰች። እርሷ የአባቷን በጎች ትጠብቅ ነበርና። ያዕቆብም የእናቱን ወንድም የላባን ልጅ ራሔልን የአጎቱን የላባን በጎች ባየ ጊዜ ቀረበ። ከጉድጓዱም አፍ ድንጋዩን አነሳ፣ የአጎቱን የላባን በጎችም አጠጣ። ያዕቆብም ራሔልን ሳማት፣ ቃሉንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድና የርብቃ ልጅ መሆኑን ለራሔል አስታወቃት። እርሷም ሮጣ ሄዳ ለአባቷ ይህን ነገር ነገረችው። ላባም የእህቱን የርብቃን ልጅ የያዕቆብን ስም በሰማ ጊዜ ሊቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው። ነገሩንም ሁሉ ለላባ ነገረው። ላባም ያዕቆብን በእውነት አንተ አጥንቴ ሥጋዬም ነህ፣ ከእኔ ጋር ተቀመጥ አለው። አንድ ወር የሚያህልም ከእርሱ ጋር ተቀመጠ። ላባም ያዕቆብን ወንድሜ ስለሆንህ በከንቱ አታገለግለኝም፣ ደሞዝህ ምንድነው ንገረኝ አለው። ለላባም ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ልያ፣ የታናሺቱም ስም ራሔል ነበረ። ልያም ዓይነ ልም ነበረች፣ ራሔል ግን መልከ መልካም ነበረች፣ ፊቷም ውብ ነበረ። ያዕቆብም ራሔልን ወደዳት። ያዕቆብም ላባን እንዲህ አለው፣ ስለ ታናሺቱ ልጅህ ስለ ራሔል 7 ዓመት እገዛልሃለሁ፣ ሚስት ትሆነኝ ዘንድ እርሷን ስጠኝ አለው። ላባም ለሌላ ሰው ከምሰጣት ይልቅ ለማውቅህ ለዘመዴ ለአንተ ብሰጣት ይሻላል፣ ከእኔ ጋር ተቀመጥ አለው። ያዕቆብም ስለ ራሔል 7 ዓመት ተገዛ። እርሷንም ይወዳት ስለነበረ በእርሱ ዘንድ ጥቂት ቀን ሆነለት። ያዕቆብም ላባን እንግዲህ ወደ እርሷ እገባ ዘንድ ሚስቴን ስጠኝ፣ ቀኔ ተፈጽሟልና አለው። ላባም የዚያን ስፍራ ሰዎች ሁሉ ሰበሰበ፣ ሰርግም አደረገ። በመሸ ጊዜ ልጁን ልያን ወስዶ ወደ ያዕቆብ አስገባት። ያዕቆብም ወደ እርሷ ገባ። ላባም ለልጁ ልያ አገልጋይቱን ዘለፋን አገልጋይ ትሆናት ዘንድ ሰጣት። በነጋም ጊዜ እነሆ ልያ ነበረች። ያዕቆብም ላባን ምነው እንደዚህ አደረግክብኝ? ያገለገልሁህ ስለ ራሔል አልነበረምን? ለምን አታለልከኝ? አለው። ላባም እንዲህ አለ፣ በሀገራችን ታላቂቱ ሳለች ታናሺቱን እንሰጥ ዘንድ ወግ አይደለም። ለዚችም 7 ዓመት ፈጽም፣ ሌላ 7 ዓመት ደግሞ እኔን ስለምታገለግለኝ አገልግሎት እርሷን ደግሞ እሰጥሃለሁ። ያዕቆብም እንዲህ አደረገ። ለዚችም 7 ዓመት ፈጸመ። ልጁን ራሔልንም ለእርሱ ሚስት ትሆነው ዘንድ ሰጠው። ላባም ለልጁ ለራሔል አገልጋይቱን ባላን አገልጋይ ትሆናት ዘንድ ሰጣት። ያዕቆብም ወደ ራሔል ደግሞ ገባ። ራሔልንም ከልያ ይልቅ ወደዳት። ሌላ 7 ዓመትም ተገዛለት። እግዚአብሔርም ልያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መካን ነበረች። ልያም ጸነሰች፣ ወንድ ልጅንም ወለደች። ስሙንም ሮቤል ብላ ጠራችው፣ እግዚአብሔር መዋረዴን አይቷልና እንግዲህስ ወዲህ ባሌ ይወደኛል ስትል። ልያም ዳግመኛ ጸነሰች፣ ሁለተኛ ወንድ ልጅንም ለያዕቆብ ወለደችለት። እኔ እንደተጠላሁ እግዚአብሔር ስለሰማ ይህን ጨመረልኝ አለች። ስሙንም ስምዖን ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። ከእንግዲህ ወዲህስ ባሌ ወደ እኔ ይጠጋል፣ ሦስት ወንዶች ልጆችን ወልጄለታለሁና አለች። ስለዚህም ስሙን ሌዊ ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። በዚህ ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው። መውለድንም አቆመች። ኦሪት ዘፍጥረት ምዕራፍ 30። ራሔልም ለያዕቆብ ልጅ እንዳልወለደች ባየች ጊዜ በእህቷ ላይ ቀናችባት። ያዕቆብንም ልጅ ስጠኝ፣ ይህስ ካልሆነ እሞታለሁ አለችው። ያዕቆብም የማኅፀንሽን ፍሬ የምከለክልሽ እኔ እንደ እግዚአብሔር ነኝን ብሎ ራሔልን ተቆጣት። እርሷም ባሪያዬ ባላ እነሆ አለች፣ ወደ እርሷ ግባ፣ በእኔም ጭን ላይ ትውለድ፣ የእርሷም ልጆች ለእኔ ደግሞ ይሁኑልኝ አለች። አገልጋይዋን ባላንም ሚስት ትሆነው ዘንድ ለእርሱ ሰጠችው። ያዕቆብም ወደ እርሷ ገባ። የራሔል አገልጋይ ባላም ጸነሰች፣ ወንድ ልጅንም ለያዕቆብ ወለደችለት። ራሔልም እግዚአብሔር ፈረደልኝ፣ ቃሌንም ደግሞ ሰማ፣ ወንድ ልጅንም ሰጠኝ አለች። ስለዚህ ስሙን ዳን ብላ ጠራችው። የራሔልም አገልጋይ ባላ ደግሞ ጸነሰች፣ ለያዕቆብም ሁለተኛ ወንድ ልጅን ወለደች። ራሔልም እግዚአብሔር ከፍ ከፍ አደረገኝ፣ ብርቱ ትግልንም ከእህቴ ጋር ታገልሁ አሸነፍሁም፣ እህቴንም መሰልኋት አለች። ስሙንም ንፍታሌም ብላ ጠራችው።
ልያም መውለድን እንዳቆመች ባየች ጊዜ አገልጋዩዋን ዘለፋን ወሰደች፣ ሚስት ትሆነውም ዘንድ ለያዕቆብ ሰጠችው። ያዕቆብም ወደ እርሷ ገባ። የልያ አገልጋይ ዘለፋም ጸነሰች፣ ወንድ ልጅንም ለያዕቆብ ወለደች። ልያም እኔም ራሴን ብፅዕት አሰኘሁ ስትል ስሙን ጋድ ብላ ጠራችው። የልያ አገልጋይ ዘለፋም ዳግመኛ ለያዕቆብ ወንድ ልጅን ወለደች። ልያም እኔ ብፅዕት ነኝ፣ ሴቶች ያመሰግኑኛልና አለች። ስሙንም አሴር ብላ ጠራችው። ሮቤል ስንዴ በሚታጨድበት ወራት ወጣ፣ በእርሻም እንኮይ አገኘ፣ ለእናቱ ለልያም አመጣላት። ራሔልም ልያን የልጅሽን እንኮይ ስጭኝ አለቻት። ልያም ባሌን መውሰድሽ አይበቃሽምን? አሁን ደግሞ የልጄን እንኮይ ልትወስጂ ትፈልጊያለሽን? አለቻት። ራሔልም እንኪያስ ስለ ልጅሽ እንኮይ በዚች ሌሊት ከአንቺ ጋር ይደር አለች። ሰጠቻትም። ያዕቆብም ሲመሽ ከዱር ገባ። ልያም ልትቀበለው ወጣች፣ እንዲህም አለችው፦ እኔ ዘንድ ታድራለህ፣ በልጅህ እንኮይ በእርግጥ ተስማምቻለሁና። በዚያችም ሌሊት ከእርሷ ጋር አደረ። እግዚአብሔርም የልያን ጸሎት ሰማ፣ ጸነሰችም፣ አምስተኛ ወንድ ልጅንም ለያዕቆብ ወለደች። ልያም የልጄን እንኮይ ስለሰጠሁ እግዚአብሔር ዋጋዬን ሰጠኝ አለች። ስሙንም ይሳኮር ብላ ጠራችው። ልያም ደግማ ጸነሰች፣ ስድስተኛ ወንድ ልጅንም ለያዕቆብ ወለደች። ልያም እግዚአብሔር መልካም ስጦታን ሰጠኝ፣ እንግዲህስ ከዛሬ ጀምሮ ባሌ ይወደኛል፣ ስድስት ልጆችን ወልጄለታለሁና አለች። ስሙንም ዛብሎን ብላ ጠራችው። ከዚያም በኋላ ሴት ልጅን ወለደች፣ ስሟንም ዲና አለቻት። እግዚአብሔርም ራሔልን አሰባት፣ እግዚአብሔርም ተለመናት፣ ማኅፀኗንም ከፈተላት፣ ጸነሰችም። ወንድ ልጅንም ለያዕቆብ ወለደችና እግዚአብሔር ሽሙጤን ከእኔ አስወገደ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው። ራሔልም ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ስፍራዬ ወደ ሀገሬ እመለስ ዘንድ አሰናብተኝ። ስለ እነርሱ የተገዛሁላቸውን ሚስቶቼንና ልጆቼን ስጠኝና ልሂድ፣ የተገዛሁልህን መገዛት ታውቃለህና። ላባም በዓይንህ ፊት ሞገስን የማገኝ ብሆን ከዚሁ ተቀመጥ፣ እግዚአብሔር በአንተ ምክንያት እንደባረከኝ ተመልክቻለሁና። ደሞዝህን ንገረኝ፣ እርሱንም እሰጥሃለሁ አለው። ያዕቆብም አለው፣ እንዴት እንዳገለገልሁህ በእኔ ዘንድ ያሉ ከብቶችም ምን ያህል እንደሆኑ አታውቅምን? ጥቂት ሆነው አግኝቻቸዋለሁና አሁን ግን ፈጽሞ በዝተዋል። እግዚአብሔርም በእኔ መምጣት ባርኳቸዋል። አሁን ደግሞ ለቤቴ የምሠራው መቼ ነው? ላባም የምሰጥህ ምንድን ነው አለው። ያዕቆብም አለው፣ ምንም አትስጠኝ፣ ይህንም ነገር ብታደርግልኝ እንደገና በጎችን አሰማራለሁ እጠብቃለሁም። ዛሬ በጎችህ ሁሉ ይለፉ። በዚያም ከበጎች መካከል ዝንጉርጉርና ነቁጣ ያለበትን ጥቁሩንም በግ ሁሉ ከፍየሎቹም ነቁጣና ዝንጉርጉር ያለበትን ለይልኝ፣ እነርሱም ደሞዜ ይሆናሉ። ስለዚህም በፊትህ ያለውን ደሞዜን ለመመልከት በመጣህ ጊዜ ወደፊት ጻድቅነቴን ይመሰክርልኛል። ከፍየሎች ዝንጉርጉርና ነቁጣ የሌለበት ከበግ ጠቦቶችም ጥቁር ያልሆኑ ሁሉ እርሱ በእኔ ዘንድ ቢገኝ እንደተሰረቀ ይቆጠርብኝ። ላባም እነሆ እንደ ቃልህ ይሁን አለ። በዚያም ቀን ከተባቶቹ ፍየሎች ሽመልመሌ መሳይና ነቁጣ ያለባቸውን ከእንስቶቹ ፍየሎች ዝንጉርጉርና ነቁጣ ያለባቸውን ነጭ ያለበትን ማንኛውንም ሁሉ ከበጎቹም መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው። በእርሱና በያዕቆብ መካከልም የ3 ቀን መንገድ ያህል አራቃቸው። ያዕቆብም የቀሩትን የላባን በጎች ይጠብቅ ነበር። ያዕቆብም ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለው ነጭ እንዲታይ ነጭ ሽመልመሌ አድርጎ ላጣቸው። በጎቹም ውሃ ሊጠጡ በመጡ ጊዜ በትሮቹ በፊታቸው ይሆኑ ዘንድ የላጣቸውን በትሮች በውሃ ማጠጫ ገንዳው ውስጥ አኖራቸው። በጎቹም መጥተው በጠጡ ጊዜ ሽመልመሌ መሳይና ዝንጉርጉር ነቁጣም ያለበትን በበትሮቹ አምሳል ጸነሱ። ያዕቆብም ተባት በጎችንና እንስት በጎችን ለይቶ ነጭና ሐመደ ክቦ በሆኑ አውራዎች ፊት አቆማቸው። መንጎቹንም ለብቻቸው አቆማቸው፣ ከላባ በጎች ጋርም አልጨመራቸውም። እንዲህም ሆነ በጎቹ በሚጸንሱበት ወራት በበትሮቹ አምሳል ይጸንሱ ዘንድ ያዕቆብ በትሮቹን በበጎቹ ፊት በውሃ ማጠጫ ገንዳው ውስጥ ያኖራቸው ነበር። በጎችም ከወለዱ በኋላ በፊታቸው በትሩን አያደርገውም ነበር። ምልክት ያላቸው ለያዕቆብ፣ ምልክት የሌላቸውም ለላባ ሆኑ። ያዕቆብም እጅግ ባለጠጋ ሆነ። ሴቶችም ወንዶችም አገልጋዮች፣ ብዙ ከብትም፣ ላሞችም፣ በጎችም፣ ግመሎችና አህዮችም ሆኑለት። ምዕራፍ 31 ይቀጥላል። ረድኤተ እግዚአብሔር አይለየን።